ቀጥይ ቀጥይ።
ትወጣለህ አትወጣም?
እንዴ ሽጉጥ ይኸውልሽ፣ ማንም ሰው ላይ የግድያ ሙከራ ልታደርጊ አትችይም።
እንዳትጠጋኝ፣ እንዳትጠጋኝ።
የማን ነው ይሄ የመቃብር ሐውልት?
የምን መቃብር ነው?
አንድም ሶስት አራት የመቃብር ሐውልት ራሱን
ከየት አምጥተህ ነው ይሄን? ስለዚህ ነው እንደ ልታወራኝ የመጣው?
ተቀመጪ ሐረግ ተቀመጪ። ይኸውልሽ ወደ ሌላ መንገድ ውስጥ መግባት የለብንም። ይሄ የመቃብር ሐውልት የማን ነው?
መቃብር ነው ታዲያ። እሱ ማንም ሰው እንደሚያደርገው እኮ ነው። ሰው መቃብር ይሰራል። ሰው ሲሞት ቆፍሮ ይቀብራል። በቃ ምን ሌላ ነገር ምን ታሪክ አለው? መቃብር መቃብር ነው። ሐውልትም አሰርተህ አታውቅም አንተ ወይስ የተሰራውን አይተህ አታውቅም?
ስለዚህ ይሄ የባለቤትሽ የመቃብር ሐውልት ነው ማለት ነው።
ባለቤቴ ሞተ፣ ሐውልት አሰራው፣ አስቀበርኩ።
ሙሉ
እባክህ እውነት እውነት አትበል፣ ውጣልኝ ከቤቴ። የምን እውነት ነው የምታወራው?
ለጠየኩሽ ጥያቄዎች ተገቢ መልስ አልሰጠሽም።
እኔ ለአንተ የምመልሰው ነገር ምንም ጥያቄ የለም። እነዚህ ሰዎች ይዘህልኝ ትወጣለህ አትወጣም?
አይወጡም። ብንወጣም ይኸውልሽ አንቺን አንጠልጥለን ነው የምንሄደው። ተረዳሽ?
እኔ እኮ ገመድ አይደለሁም የምታንጠለጥለኝ።
ሰላም ውድ ተመልካቾቼ እንደምን አላችሁ? ዛሬም ለየት ባለ ፕሮግራም ተገናኝተናል። በዛሬው ፕሮግራማችን አንድ ባለታሪክ ይዤላችሁ ቀርቤያለሁ። ባለታሪካችን እንኳን በደህና መጣ።
እንኳን ደህና ቆያችሁኝ።
እስቲ ስምህን ለተመልካቾች አስተዋውቅልን።
እሺ፣ ስሜ መታፈሪያ ይባላል።
እሺ መታፈሪያ፣ ምንድን ነው ዛሬ ወደኛ ሚዲያ ይዘህልን የመጣው ጉዳይ?
ዛሬ እንኳን ወደ እናንተ ሚዲያ ለመጣበት የቻልኩት ጉዳይ በጣም ትልቅ ከባድና ነገር አጋጥሞኝ ነው። እሱም ያው ሰው ነንና ሰው ላይ መጥፎ ነገር ሲሰራ ማየት በጣም ይከብዳል። እና የአንድ ሰውን ህይወት ለመታደግ ብዬ ነው ወደ እናንተም ሚዲያ የመጣሁት ማለት ነው።
ምንድን ነው እስቲ ታሪኩን ዘርዘር አድርገህ ግልጽልጽ አድርገህ አብራርተህ ንገረን።
እሺ፣ እኔ ያው መቃብር ቆፋሪ ነኝ። በአንድ ቤተክርስቲያን ጀርባ ትልቅ መሬቶች አሉ እና እዛ ላይ መቃብር ቆፋሪ ነኝ። ያው መቃብር ቆፍራለሁ፣ ሐውልቶች ምናምን እሰራለሁ፣ ነብረዶች ምናምን ነገርም አሉ። በአጠቃላይ ብቻ ሐውልቶች ነው መቃብር ሐውልት የግንብ ነገር ነው የምሰራው። እና ከትንሽ ጊዜ በኋላ ይመስለኛል ሶስት ሰዎች ናቸው ወደምሰራበት ቦታ የመጡት፣ ሁለት ወንድና አንድ ሴት ማለት ነው። እና ሹፌሩ ወርዶ ጠራኝ ማለት ነው። እና ሄድኩኝ ወደ እሱ እና መቃብር ሐውልት ሊያሰሩ እንደመጡ ምናምን ነገር ነገረኝ። እና እስኪ ውስጥ ገብታችሁ ቁጭ ውስጥ ገብተን ቁጭ ለምን አናወራ ምናምን ነገር አሉኝ። ወደ ውስጥ ስገባ የሆነች ሴት አለች ውስጥ ቁጭ ያለች ከአንድ ወንድ ጋር፣ እሱ ሹፌራቸው ነው መሰለኝ። እሱ ገባ ጋቢና እና አንድ የመቃብር ሐውልት ልታሰራ ፈልጋ እንደሆነ መጣች ነገረችኝ፣ አማከረችኝ ምናምን ነገር፣ አዎ ይቻላል ምናምን ነገር አልኳት። ስንት ቀን እንደሚፈጅ ምናምን ነገር ዋጋውን ምናምን ነገር ጠየቀችኝ። እናም ዋጋውን ያው 10,000 ብር ምናምን ብዬ ነገርኳት። እና ያው ቀናቶቹ ደግሞ ተሰርተው የሚያልቁበት ምናምን ነገር ያው እኔ ትክክል እውነታቸውን ነው የመሰለኝ፣ ትክክልም ስለመሰለኝ ያው ከአንድ ሳምንት እስከ 10 ቀን እስከ 15 ቀን የሚፈጅ ነው ምናምን ነገር አልኳት። እና በጣም ብዙ ነው አለችኝ። ያው ስራው ነው ምናምን ነገር አልኳት። እሷ ደግሞ ያው ግዴታ ቶሎ ማለቅ እንዳለበት፣ ቶሎ ቶሎ ተሰርቶ ማለቅ እንዳለበት ምናምን ነገር ነገረችኝ። በጣም አስቸኳይ ምናምን ነገር ነው አለችኝ። እና ግራ ገባኝ። ስለ ያው ብዙ ቦታ ሰርቻለሁ፣ ብዙ ሰዎችም ጠይቀውኝ ምናምን ነገር ሰርቻለሁ።
እና ምንድነው ግራ ያጋባ ነገር? የእነሱ ትዕዛዝ ነው ምንድነው የጠየቁ ለየት ያለ ነገር?
እንደዚህ ታዝዤ አላውቅም። ትእዛዙ ምናምን ነገር እንትን አደረገችብኝ፣ ትንሽ ጫና አደረገችብኝ እና በ3 ቀን ውስጥ ግዴታ ማለቅ አለበት አለችኝ። እናም ፍቃድም ብዬ ጠይቂያት ነበረ። ፍቃዱ ስጠይቃት ፈቃድ አልያዝንም አለችኝ። እንዴት ያለ ፍቃድ ስራ እኮ መስራት በህግ ያስቀጣል። ከቤተክርስቲያን የሚጻፍ ማዘዣ አለ ብዬ ጠየኳት። እና እንዲህ ብዬ እሱ ግዴታ ያስፈልጋል እሱን አምጪ ምናምን ነገር እያልኩኝ ትንሽ ተጫንኳት። ያለ እሱ እንደማይሆንም እሱ ከሌለ መስራትም እንደማልችል ምናምን ነገር ነገርኳት ማለት ነው። እናም እንደዛ ስጫናት ምናምን ነገር ጠጠር ምናምን ሲልባትም ጥያቄም ሳበዛባት ምናምን ነገር ለፊልም ተፈልጎ ነው አለችኝ። እንዴና ለፊልም ከተፈለገ እኮ ብዙ ሐውልቶች አሉ፣ እዛ ላይ መስራት እኮ ትችላላችሁ። እሱም ቢሆን ደግሞ ያለ ፍቃድ አይሆንም፣ ፍቃድ አምጥታችሁ መስራት ትችላላችሁ ምናምን ነገር አልኳት። ከዛም አይ እንደሱ አይደለም፣ በጣም ትልቅ የሆነ production ነው እና ከመጀመሪያው ከአሰራሩ ጀምሮ ነው የምንሰራው አለችኝ። ማለት ከመጀመሪያው ከአሰራሩ ማለት ስላት ሲቆፈር፣ መሬቱ ሲቆፈር፣ ሬሳው ሲገባ፣ ከዛም በኋላ ደግሞ ሐውልቱ ሲሰራ ምናምን ያለው ነገር እንዳለ በቅድመ ሁኔታ ምናምን ነገር እነሱ ሲሰሩ እንደዛ ተሰርተው ምናምን ነገር ነው መሆንም ያለበት ምናምን ነገር አለችኝ። እና ከዛ እንደሱም ቢሆንም እኮ ያው ከበላይ ትዕዛዝ ያስፈልጋል፣ ወረቀት ከሌለሽ ልሰራልሽ አልችልም አልኳት። እንደምንም ብሎ በቃ በገንዘብ ምናምን ለመደለል ሞከሩ ምናምን ነገር። ፊልሙም እንዳለቀ ምናምን ነገር ሐውልቱን ማፍረስ እንደሚቻል እንደምናፈርሰው አርጋ ነገረች ምናምን ነገር። ከዛም በኋላ ብር የሚያንስብህ ከሆነ ምናምን ነገር እኔ እጨምርልሃለሁ ችግር የለውም ምናምን ነገር ነበር ስትለኝ የነበረው። ከዛን እሺ በቃ ችግር የለውም እንደዛ እኔም አምኛት ነበር እንደዛ ስትለኝ። ያው ፊልሙ ካለቀ በኋላ ይፈርሳል ምናምን ስላለችኝ እሺ ብዬ አመንኳት። ያው ፍቃድ ያው risk አለው፣ እኔም risk ኡን ወስጄ ነው እንትን ያልኩላት። እሺ ብዬ 20,000 ብርና ቀብድ ሰጠችኝ። ከዛን በንጋታው ወደ ቁፋሮ ገባን። ቁፋሮ ምናምን ስገባ ምናምን ነገር እየቀረጹ ነበረ ምናምን ነገር። ከዛም በኋላም ሬሳውም ሲገባ ምናምን ነገር እንደዛ አምጥቶ ምናምን ነገር ሳጥኑን ሲገባ ምናምን ነገር ቀረጻ ተጀመረ። ከዛን ሐውልቱም ተሰራ። ሐውልቱም ሲሰራ እንደዛው ቀረጻ ነበረ። ከዛም በኋላ
አስክሬን የለውም አይደለም? ባዶ ሳጥን ነው።
ባዶ ሳጥን ነው። አምጡ ቁጭ ብቻ ነው ያደረጉት። ከዛን ሐውልቱ ምናምን ነገር ተሰራ። ከዛም በኋላ አላለቀም ብለው ነው የሄዱት እነሱ።
ገና የሚቀር ቀረጻ አለ ብለው።
እንዳታፈርሰው የሚቀር ነገር አለ አሉኝ። ከዛም በኋላ እሺ ምናምን ብዬ በንጋታው እዛ ቦታ መጥቼ ማየት ጀመርኩኝ። አለ ስላሉኝ ማለት ነው። አለ ቀረጻ አለ ባሉኝ ሰዓት ነበር ቀን ነበር የሄድኩት። ሲጂ ብጠብቃቸው አይመጡም። በጣም ረጅም ሰዓት ጠበቅኳቸው አይመጡም። ድጋሚ በንጋቱም እንደዛው ረጅም ሰዓት ጠበቅኳቸው አይመጡም። 3 ቀን 4 ቀን 5 ቀን በጣም ብዙ ቀናቶች ጠበቅኳቸው እና ማንም መጥቶ የሚቀርጽም የለም፣ ማንም መጥቶ እዛ እንትን የሚል የለም ምናምን ነገር። እና
እንዴት በዚህ ሁሉ ጊዜያት ውስጥ እንግዲህ ካለ ፍቃድ ነው አንተ በግል የገነባው risk ኡን ወስደህና እንደው የቤተ ክርስቲያን አካላቶች የሰበካ ጉባኤ አባላቶች መጥተው ያንን ነገር ሊያዩት አልቻሉም?
ወደዛ አካባቢ ጥበቆችም ነበሩ፣ ግን እነሱ ወደዛ አልመጡም። ያው ፊልምም ነው ምናምን ነገር ስላሉም ያው መቼስ የፊልም ምናምን ተብሎ ፍታት ምናምን ነገር እንጃ እሱም አልገባም፣ አላስገቡትም ምናምን ነገር። ለምን እንዳላስገቡትም ጥያቄ ፈጥሮብኛል። ብዙ ቀናቶች ጠበቅኩኝ ጠበቅኩኝ አልመጡም።
እሺ።
ከዛን በቃ ይሄ ነገር መፍረስ አለበት ምናምን ብዬ ወስኜ ምናምን ነገር እቃዎች ምናምን ነገር ይዤ ሄድኩኝ ለማፍረስ ማለት ነው። ሲሄድ ከሩቅ አየሁ ጥቁር ለብሶ ምናምን ነገር እያለቀሱ ምናምን ሲመጡ ምናምን ነገር አየሁ። ያው ርቀት ስለ ብዙም ያው ባይራራቁም የተወሰነ የተራራቀ ነገር አለው። እና ወደዛ ልቆፍር ምናምን ነገር ስጠጋ ወደ መቃብሩ ወደዛ ወደ እኔ ወደ ሰራሁት ሐውልት ማለት ነው ወደዛ አካባቢ መጡ። መጥተው ያለቅሳሉ፣ እይይ ይላሉ። ከዛን እይይ ምናምን ነገር እያሉ ያለቅሳሉ ምናምን ነገር ግራ ገባኝ። ከዛ ምንድን ነው ምናምን ብዬ ስጠይቃቸው ምናምን ነገር ዘመድ ነን አሉ። ለሟቹ ማለት ነው። ለሟቹ ቤተሰብ ነን ዘመድ ነን ምናምን ነገር አሉ።
እንዴት ይሄ ነገር ሊሆን ይችላል? ፊልም ነው እኮ አይደለ?
እኔ ፊልም እንደሆነ ነው የማውቀው። እነሱ ፊልም እንደሆነ ነው የማውቀው። እኔ
እኮ ፊልም ከሆነና አንተ እንግዲህ ባዶ ሳጥን ነው የቀበር ነው ብለሃል። እንዴት ዘመድ መጥቶ ሊያለቅስ ይችላል?
እኔም ግራ የገባኝ እሱ ነው። በደንብ ያልተዋጠልኝ እሱ ነው።
ከዛስ? እሺ።
ከዛን አየኋቸው ምናምን ጨርሶ እስኪ ድረስ እያየኋቸው ነው። ከዛን ጭንቅላቴን በጣም ትልቅ ጥያቄ ፈጠረብኝ ምናምን ነገር። ይሄን ነገርማ በደንብ ማየት አለብኝ ማጣራትም አለብኝ አልኩኝ። ከዛም በንጋቱም እንደዛው አየኋቸው ይመጣሉ። 3 ቀን 4 ቀን ነገር ይመጣሉ ምናምን ነገር። ከዛ ውስጥ ደግሞ በጣም በከባድ ምናምን ነገር ሀዘን ውስጥ ሆኖ የሚያለቅሱ ነበሩ። አቶ አብርሃም ይባላሉ።
እሺ።
እና እነሱ ምናምን ነገር ጠየቅኳቸው ምናምን ስጠይቃቸው ምናምን ነገር የወንድማቸው ልጅ እንደሆነ ምናምን ነገር አስረግጠው ነገሩኝ። ከዛን እኔ ግራ ገባኝ። እዚህ ውስጥ ማንም እንደሌለ ምናምን ነገር ፊልም እኮ አልቋል ምናምን የሚባለው ነገር ግራ ገባኝ። እሱን በቃ ስልብ ምን ልበል አሁን ራሱ ማውራት ራሱ አቃተኝ፣ መግለጽ ራሱ ከበደኝ። ከዛን በቃ እስኪ ስልካችሁን ስጡኝ ምናምን ብዬ ምናምን ነገር እነሱ ስልካቸውን ተቀበልኩኝ የአቶ አብርሃምን። በንጋቱ መጥተዋል እነሱም ያለቅሳሉ። አሁን በንጋቱም ያለቅሳሉ። ግን እርግጠኛ ኖት ያጎቶት የወንድሞት ልጅ ነው ምናምን ነገር አልኩኝ። እርሱ አጎቶት ለዚህ ልጅ ለዚህ ሰውዬ ያጎት ነው ምናምን ነገር አልኩኝ። አዎ ምናምን ነገር አሉኝ። ከዛም በኋላ በጣም በቃ ህሊናዬን በጣም ከንክኖኛል።
እንደው ምናልባት መቃብርም ተሳስተው ቢሆን ከጎን ያለው መቃብር ጋር ለማልቀስ ፈልገው ቢሆን መቃብሩ ፎቶና ስም ነበር?
መቃብሩ አንተ የሰራኸው መቃብር ፎቶና ስም ነበረው?
አዎ ፎቶ ሰጥቶኛል። ፎቶና ስም እንኳን ግድ ነው። ፎቶ ሰጥቶኛል፣ ስሙንም ነግረው ሰጥቶኛል። ከስር ደግሞ የጻፍ ጥቅስ አለ ምናምን ነገር።
እሱንም ነገር አስገብተሃል አንተ?
አዎ ያው እነሱ ያሉኝ እንግዲህ በመኪና አደጋ ነው የሞተው ምናምን ነገር ነው ያሉኝ። እሱ ምናምን ነገር ተጽፎ ምናምን ነገር ነው የገባው።
እሺ ከዛስ?
ከዛም በቃ ከነከነኝ ምናምን ነገር እነሱም ስጠይቃቸው ምናምን ነገር አዎ እንደዚህ እንደዚህ ምናምን ነገር ወንድ እንደዚህ ያጎቴ የወንድሜ ልጅ እንደዚህ ምናምን ሳላቅ ምናምን ነገር ውጭ ምናምን ወጥቶ አርፏል ምናምን ነገር በመኪና አደጋ ሞቷል ምናምን ብለው ነገሩኝ፣ አማከሩኝ፣ ነገሩኝ እነሱ ማለት ነው። ከዛም በኋላ ሴትዮዋን ተከታተልኳት። ያው ትዝ ይለኛል አዎ ቡና እየጠጣሁ ነበረ ያየኋት መንገድ ላይ።
ከዛ በፊት ግን ለሰዎቹ አንተ ለመናገር ለምን አልቻልክም? አሁን እኮ አንተ እዚህ ጋር አንተም ጥፋተኛ ነህ፣ በሰራው ነገር ወንጀለኛ ነህ። ለምን ብለህ አልተናገርክም? ባዶ ነው ይሄ ነገር፣ አስክሬን የለውም፣ እኔ ነኝ የቀበርኩት፣ ከፈለጋችሁ አውጥቼ ላሳያችሁ እችላለሁ፣ ባልተገባ ቦታ ላይ መታችሁ ማልቀስ አይገባም ብለህ ለምን ለመናገር አልሞከርክም?
በሁኔታ በጣም ግር ብሎኝ ነበረ። በጣም ተደጋጋሚ እዛ ቦታ ላይ በጣም ተደጋጋሚ ሰው መምጣት ጀመረ። ባላሰብኩት ቀን ባላሰብኩበት ሰዓት ተደጋጋሚ እኔ ላፈርስ ነበር የሄድኩት። ላፈርስ በሄድኩበት ሰዓት እነሱ በጣም ብዙ ነበር የመጡት። እና ይህን ነገርም እስኪ በደንብ ማየት አለብኝ፣ በደንብ ማጣራት አለብኝ ሳስብ መብዛት ጀመሩ ሰዎቹ ማለት ነው። እና እንደነገርኩ አቶ አብርሃም በጣም ይመላለሳሉ እና በጣም በሀዘን ተሞልቶ ነበረ።
እሺ ከዛስ?
ከዛም ይሄ ነገር ጥያቄ ሲፈጥርብኝ ምናምን ነገር ቁጭ ብዬ ከራሴ ጋር ማውራት ጀመርኩ። እና ድንገት ቡና እየጠጣሁ ነበርና መንገድ ላይ አየኋት ሴትዮዋን እና እሷን ተከታተልኳት። በሰዓቱ ጥቁር በጥቁርም አልለበሰችም እሷ ምንም ጥቁር በጥቁር አልለበሰችም ምናምን ነገር እና ቤቷ እስክትገባ ድረስ እያየኋት ነበረ።
እሺ።
ከዛን በንጋታውም ስመጣ በጠዋት ነው የመጣሁት፣ በሌሊት ነው ያው እንዳታመልጠኝ በሚለው ሌላ ቦታ እንዳትሄድ በሚለው በጠዋት ነው የመጣሁት። በጠዋት እኔ ስመጣ በጠዋት ወደዚህ በር ላይ መኪና እያቆመ የሚገባ ሰው አለ። ከዛ እንደውም ሲመሽ ደግሞ ማታ ደግሞ ሲጨልም ደግሞ የሚወጣ ሰው አለ። ማንም የሚያዝ ምናምን ነገር የለም። ይሄ ጥቁር በጥቁር የሚለብስ ምናምን ነገር የለም። አቶ አብርሃምን በስልክ ያው ስልክ ተለዋውጠናል ብዬሽ ነበር አይደለ? በስልክ ምናምን ሳናግራቸው ባለቤት እንዳለው ምናምን ነግረው ነበረ። እና ባለቤቱም ስጠይቃቸው ምናምን ነገር ወይዘሮ ሀረግ፣ አዎ ወይዘሮ ሀረግ ብሎ ነበር የነገሩኝ። እና እሳቸው ደግሞ ሐውልት ደግሞ እንድሰራ ደግሞ ያደረጉኝ እሳቸው ናቸው።
ማ?
ወይዘሮ ሀረግ።
እሺ።
እዛ ያው ብርም የሰጡኝ ምናምን ነገር እሳቸው ናቸው። እና ቤቷንም ምናምን ስከታተላትም ስለነበረ በቤቷንም አውቄያቸው ነበረ። ከዛን በቃ ያለው ነገር በቃ ህሊኔ ሊያርፍ አልቻለም። በቃ ጥዬ ተወጣጠረ። በሰዓቱ ከአቶ አብርሃም ጋር በስልክ ካወራንበት ሰዓት ጀምሮ ጭንቅላቴ ውስጤ እረፍት አጣ ህሊኔ ማለት ነው። በቃ ሰው ቀን በቀን ይመጣል፣ ያለቅሳል፣ ይመጣል፣ ያለቅሳል ምናምን ነገር እና በጣም ግራ ገባኝ። በዛ ሰዓት ለሰዎች ለእነሱ ነግራችሁ ደስ ይለኝ ነበረ። ግን ውሸት ነው ምናምን ብለው ለምን እንደዚህ ማረክ ምናምን ብለው ሊከሱኝም ይችላሉ፣ ጥቃትም ሊያደርሱብኝ ይችላሉ ስላሰብኩኝ በጣም ፈራሁ። እና እሳቸውም አቶ አብርሃም እንደሚመስለኝ ከሆነ እንዲያው እንደሰማሁትም ከሆነ ኢንስፔክተር ናቸው። እና ጉዳዩ መጀመሪያ እሳቸው እጅ ሳይገባ ምናምን ነገር ወደ እናንተ ቅድሚያ መጣው። ያው የእናንተ ሚዲያም እንደታወቀው ከሆነ ብዙ ወንጀለኞች ምናምን ነገር ተደብቆ የቀሩትን ነገሮች እንዳለ ፈልፍሎ ያወጣል የሚባልም ሰምቻለሁም አይቻለሁም። ስለዚህ እናንተ እንድታግዙኝ ብዬ ነው ወደ እናንተ ሚዲያም የመጣሁት። በዛውም ልክ ደግሞ እኔ ተገቢ ያልሆነ ነገር ሰርቻለሁ። የማይሆን ነገር ነው እና ትልቅም ጥፋትም ነው፣ ትልቅም ወንጀል ነው። እና ህሊኔ እረፍት አጣ። በቃ መቀመጥ አልቻልኩም፣ መተኛትም ምንም ነገር አልቻልኩም። እና ይህን ሁሉ ነገር እንድታግዙኝ ብዬ ነው ወደ እናንተ የቀረብኩት የመጡት እና እንድትተባበሩኝም ብዬ ነው። ያው እኔም ከሆነ እንግዲህ የመጣው ይምጣ፣ ፍርዱንም ከሆነ እቀበላለሁ። ያው ወንጀልነቴንም አምናለሁ።
መልካም እንግዲህ ያው ውድ ተመልካቾቻችን ፕሮግራማችን የተከታተላችሁትን ይመስል ነበር። እሱ የሰጠን ቃል አለ። እንግዲህ ይህንን ሁሉ ስራ የሰሩትን ሰዎች እንግዲህ ሄደን ከገቡበት ገብተን አውጥተን ምን አይነት ነገር እንደሰሩና ለምንስ አስበው ያንን መቃብር ባዶ እንደቀበሩት፣ እንግዲህ ያ ሰውስ በህይወት አለ የለም፣ ሞቷል የተባለው ሰውስ በህይወት አለ የሚለውን ነገር በሙሉ አጣርተን ለእናንተ የምናቀርብ ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁ ነው።
ሰላም ውድ ተመልካቾቼ እንደምን አላችሁ? እንግዲህ ያው መረጃ መሰረት እንግዲህ ነገሮችን በሙሉ ተከታተለን አሁን ላይ ያው ይህንን ነገር እንግዲህ ድርጊቱን ፈጽማለች፣ እኔንም እንደዚህ አይነት ነገር አሰርቶኛል ብለው የሚያውቃቸው ሰዎች ቤታቸውን ያውቀው ነበረና ቤቱንም እንግዲህ እኛ ጠቁሞን መግባት ስለማይችል እንግዲህ ከካሜራ ጀርባ ሆኖ ሁሉንም ነገር እየተከታተለው ይገኛል። እኛ እንግዲህ አሁን ላይ ቤት ውስጥ ለመግባት ሁሉንም ነገራችንን በሙሉ ዝግጅታችንን ጨርሰን በር ላይ እንገኛለን። እንግዲህ ያንን ነገር በሙሉ ተቋቁመን ሁሉንም ነገር አልፈን እውነታውን ለማውጣትና ለእናንተም ለማቅረብ እንግዲህ የተደበቀውንም ነገር ምስጢር ለመቅረፍ እንግዲህ ልንገባ ተዘጋጅተናል። እስቲ ኑ ተከተሉ። ሰላም ሰላም ነሽ ሀረግ፣ እንዴት ነሽ? አለን እግዚአብሔር ይመስገን። ያው ለአንዳንድ ጉዳይ ነበር እንግዲህ አንቺን ለማዋራት የመጣ ነውና የተወሰነች ነገር ነው እንግዲህ በአንቺና በባለቤትሽ ባሉ ነገሮች አሉ አይደለ? የተወሰኑ
ምንድን ነው ስለ ባለቤት የምናወራው?
አይ ምንም ነገር አይደለም፣ ቀለል ያለ ነገር ነው። እንግዲህ ካሜራውንም ያው አስፈርቶሽ ከሆነ መቅረት ይችላል። እኔ ብቻዬን ገብቼ ማውራት እችላለሁ። እና
ሲጀመር ደግሞ ምንም የምናወራው ነገር የለም ብዬ ነው። ለዛ ነው።
አሀ ምን ሆነሻል ሀረግ? እንዴ ሁሉም ነገር እኮ ይኸውልሽ መሆን እኛ እኮ እዚህ ድረስ የመጣ ነው ማለት ነው አንቺን ለማነጋገር ነው ብዙ ነገር ሰውተን የመጣ ነው።
አይ ምን
እና እንግዲህ ጉዳይ እኮ እዚህ ፀሐይ ላይ መችማ ቦታው ውስጥ ገብተን ነገሮችን
እንዴ ዝም ብላችሁ ትመጣላችሁ ደውላችሁ ምናምን ነበረ መምጣት እንጂ ዝም ብሎ
ትክክል ይገባናል፣ ይገባናል። ያው ነገሮችን arrange ያደረግነው አሁን ላይ ስለሆነ ነው እና መደወልም ነበረብን። እንደው ተባብረሽን ገብተን ውስጥ አንዴ ብናወራ ደስ ይለናል። መልካምነትሽ ፈቅደሽልን።
ሌላ ጊዜ ብናደርግስ?
አሀ እንዴ አታያቸውም? ይሄ ሁሉ ሰው እንግዲህ ይሄ ሁሉ ሰው አንቺን ለማነጋገር ነው የመጣውና ከፍተሽልን እንደው ብንገባ ውሻውም የማይናካ ከሆነ አብረን ብናወራ ደስ ይለኛል።
እንደዚህ ዝም ብሎ ማንም ስላሌለ ማስገባት አልፈልግም። ለዛ ነው።
ያው እንግዲህ ውድ ተመልካቾች ያው ከሰዓታት በፊት እንደተመለከታችሁት የተወሰነ ከሀረግ ጋር እንግዲህ መነጋገሮች፣ አለመግባባቶች ተፈጥሮ ነበር። እንግዲህ እሱንም ነገር አስረድተናት አሳምነናት ያው ፊቷም እንደማይታይ እና ፈቃደኝነቷን ሰጥታን አሁን ላይ ልናናግራት ቁጭ ብለናል። እስቲ በመጀመሪያ ሀረግ ስለ አንቺ ያው ለተመልካቾች ያለውን ነገር አስታውቂልን።
እሺ እኔ ስሜ ሀረግ እባላለሁ። ግን እኔ ለተመልካች ምንም ማስታውቀው ነገር የለም። ሲጀመር አንተንም ያስገባው ያው ሰው በር ላይ ሰው ይሄን ያህል ማቆም ጥሩ ስላልሆነ ብዬ ነው እንጂ ስለምንድን ነው የማስታውቀው? እኔ ስለ እናቴ አንተ ራሱ እኮ ያለ ፍቃዴ ነው ማለት በቃ እኔ ካሜራ አጥፍቻለሁ ምንም እንትን አልልም ስላልክ ነው እንጂ ያስገባው ሰው የሰው ቤት ዝም ብሎ ሰው ጋር የህግ አካል ነኝ ብለሃል እንትን አሳይታ። እኔ ግን ምንም ያረኩት ምንም የሰራሁት ወንጀል የለም። ያለሁት ቤቴ ውስጥ ነው። ስለዚህ አንተ ራሱ ማለት እኔ እንደ ሰው ሰብአዊነት ብዬ ነው እንጂ ያስገባው ላስገባ ሁሉ አልነበረም።
መልካም እንግዲህ ያው በጣም እንግዲህ ምስጋናችን ልንገልጽልሽ እንፈልጋለን። ያው ማንም ሰው አያስገባምና እንግዲህ አስገብተሽን እንግዲህ የተለያዩ ነገሮች እንድንጨዋወት እንድነጋገር ፈቃደኛ ስለሆንሽ በጣም አመሰግናለሁ። እና እንግዲህ ዛሬ ላይ እንኳን የመጣሁት ያው እንዴ ምን ነው ሀረግ ያው ሽምግልናም ቢሆን ይገፋል እንዴ አሁን እኮ
እኮ እኔም ለዛ ብዬ እኮ
ትክክል ነገሮችን እንግዲህ መቼም ቢሆን ያው ኢትዮጵያውያን ነን እኛ አይደለም ሁላችንም ነገሮችን እንግዲህ ሰምተን የመጣንበትም ነገር ተረድተሽ ነው እንጂ ያው ከመንገድ ላይ መመለስ ይከብዳል።
አውቃለሁ። አዎ እኔም እሱን አስቤ እኮ ነው። ለምን አንተም ይሄን አለፍተ እዛ ቆመ ዝም ብሎ ሰው ከበር ላይ በር የሰው በር አንኳኩቶ ገብቶ ማለት ክፈችልኝ ስል ይሄ ባህላችንም ነው። ለዛ ነው ለአንተም የከፈትኩት እንጂ እኔ ለሚዲያ ላይ ምለው ነገር ማለት የቸገረኝ የሰራሁት ማለት የምፈልገው ነገር ስላሌለ ነው። አንተ ደግሞ በጣም ብዙ ሰው አለ ከአንተ ጋር እኔ ብቻ ነኝ ብለህ ነበረ፣ ግን ከኋላክ በጣም ብዙ ሰው ነው የመጣና ይሄ ራሱ በአንድ ሰው ቤት ወንጀል ነው ለአንተ ራሱ ማለት ነው።
በእኛ እንኳን ወንጀል አይደለም። ምን መሰለሽ ቅድም አንድ የጠየቅሽኝ ጥያቄ ነበረ። አሳውቀኸኝ ጠይቀኸኝ ብትመጣ እፈቅድልህ ነበር ብለሽኛል። እና እንግዲህ ነገሮች በእንደዚህ አይነት ምርመራ ላይ በሚደረግበት ሰዓት ላይ በአሳቻ ሰዓት ነው የሚመጣው። ገባሽ አይደለም? አሁን ለአንቺ ብንደውልልሽ አይመቸኝም፣ ክፍለ ሀገር ሄጃለሁ የለውም ምናምን ብለሽ ነገሮችን ልታደበሰብሽብን ትችያለሽ። እና ለዛ ነው እኛ በአሳቻም በድንገትም ዱብ ያለብን።
ተሳስተህ ከሆነ አይ እኔ ሀረግ እኮ ኢትዮጵያ ውስጥ እኔ ብቻ አይደለሁም።
እኔ የተለያዩ ፎቶዎች ከልጅነት ጀምሮ ያለውን ፎቶ ላሳይሽ እችላለሁ።
ከየት አንተ ማነህ ሲጀመር?
ስልክ ቁጥርሽን ላወጣው እችላለሁ። የመታወቂያ ቁጥርሽን ሙላ ላወጣ እችላለሁ። ተረዳሽኝ አይደለም?
ለምንድን ይሄን አለ እኔን እንትን ማለት ያስፈለገክ?
አሁን ይኸውልሽ እንደዚህ አይነት ጥያቄዎችን እኔ ነኝ መጠየቅ የምችለው አሁን ላይ።
ቤቴ እኮ ነው ያለው።
ቤትሽም ቢሆን ከቤትሽም ውጭ ልትመረመሪ ትችያለሽ። አሁን ላይ ይኸውልሽ እኛ ላንቺ ትክክል።
እኮ ግን ቤቴ ገብተሃል። አንደኛ ሰው አስከትለህ መጥተሃል።
አሁን በእንደዚህ አይነት ነገሮች እንግዲህ ጊዜያችንን አናጥፋ። ከፈለግሽ እኮ አሁን ይሄ ሁሉ ነገር ቆሞ ገባሽ፣ ምርመራ የሚካሄድበት ቦታ ሄደሽ መጠየቅ ትችያለሽ። መጀመሪያ የአንቺን safety እንጠብቅ ብለን ነው።
ስለምንድን ነው የትም መሄድ አልፈልግም። ሲጀመር አሁን በሰላም መታላ በሰላም ከቤቴ እንድትወጣ ነው የምፈልገው።
በሰላም እንውጣ፣ ችግር የለውም መውጣት እንችላለን። ወጥተን ግን እንግዲህ የሚመጣብሽን ነገር በሙሉ አንቺ የምትቀበዩ ይሆናል። በሰላም እዚህ ጋር አልነጋገርም ካልሽ
ምንድን ነው የምቀበለው? ትሰማለህ? ውጪ ላይ ስትገባ ውሻውን አይተሃል?
ትስቃለህ እንዴ?
አንድ ፍሬ ውሻ አሁን ለዚህ ሁሉ ጎረምሳ ምንድን ነው?
ኧረ እባክህ አንድ ፍሬ ውሻ።
ሶስትም አራትም ሊሆን ይችላል። ይኸውልሽ እዚህ ጋር በውሻ በምናምን ልታስፈራሪን አትችይም። አንድ መረዳት ያለብሽ ነገር ማለት ነው።
ለምን ደግሞ አላስፈራራም?
አሁን ሀረግ
አንተ ራሱ እኮ እያስፈራራኝ ነው። ሲጀመር ሴት ናት ብለህ ነው።
ይኸውልሽ ሀረግ፣ እንደዚህ አይነት ነገር ውስጥ ባንገባ ጥሩ ይመስለኛል። እኛ ለምጠይቅሽ ጥያቄዎች ቀጥተኛ መልስ ስጭና ማንም ሰው እንግዲህ ሳይጎዳ ነገሮችንም እንግዲህ ወደ አላስፈላጊ ነገሮች ሳናመራ ለምጠይቅሽ ጥያቄዎች ቀጥተኛ መልስ መልሽልኝ። ባለቤትሽ አሁን የት ሄዶ ነው?
ቀጥተኛ መልስ ላልከው እኮ እኔ አሁን ራሱ ሀዘን ላይ ነው ያለሁት። ባለቤቴ አርፏል።
ባለቤትሽ አርፏል። እንደመለከትሽ እንግዲህ ያው ሀዘን ላይ ያለ ሰው ጥቁር ልብስ ይለብሳል እና እንዴት ጥቁር ልብስ አለበሽም አንቺ ባለቤትሽንም ያህል ነገር አርፎ?
አይ እኔ ቤት ውስጥ ስለሆንኩ ነው እንጂ ስወጣ ለብሳለሁ። አሁን ነው።
ስትወጪ ትለብሻለሽ። ባለቤትሽ ካረፈ ምን ያህል ጊዜ ሆነው?
2 ወር ገደማ ምናምን ሆኖታል።
2 ወር ገደማ። ምንድን ነበር ባለቤትሽ የሚሰራው?
አንተ ግን ለምንድን ነው የፈለግከው ይሄን ያህል?
ሀረግ ይኸውልሽ ወደኋላ ተመልሰን እንግዲህ ቅድም እንዳስረዳሁሽ አሁንም ማስረዳት መደጋገም አይጠበቅብኝም። ተረዳሽኝ አይደለም?
እኮ ባለቤትሽ የት ሄደ አልክ።
ተግባብተናል። በቃ
እኔ ልረዳ የምትፈልገው ከሆነ በቃ ባለቤቴ ሞቷል።
እኮ ባለቤትሽ ከሞተ ምን ያህል ጊዜ ሆነው ካረፈ ስልሽ 2 ወር።
ይሄን አይደል የምትፈልገው? 2 ወር።
ባለቤትሽ ምንድን ነበር የሚሰራው? አሁን እኮ ምንም የማይጎዳሽ ከሆነ መናገር እኮ ነው።
ባለቤቴ
በቃ ለምንጠይቅሽ ጥያቄዎች መልስ ስጪን።
አይ ለምን እኔ ለምን ዝም ብሎ ሰው እናገራለሁ? ሰው እኮ ምክንያት ሲኖር ነው የሚናገረው።
ይኸውልሽ መልስ ስጪን። ከዛ ነገራችንን ጨርሰን ምንም የሌለብሽ ደህና ሰው ከሆንሽ ጥለን ይቅርታ ጠይቅሽ እንወጣለን።
ደህናማ ደህና ሰው ነኝ። ቤቴ እኮ ነው ያለሁት።
እኮ ደህና ሰው ከሆንሽ እኮ መልስ መመለስ አለብሽ እኮ።
እኮ ደህና ሰው ብትሆን እኮ ዝም ብለህ የራስህን ገበና እኮ አውጥተህ መናገር እኮ
አሳየሁሽ እኮ ማስረጃ ማረጃም ማስረጃም አሳየሁሽ።
እንትን አይደለም፣ አስፈላጊ አይደለም።
ስለ እኔ ማንነት ነገርኩሽ። ተረዳሽኝ አይደለ?
እኮ አንተ ጋዜጠኛ እንደሆንክ አውቄያለሁ።
ከጋዜጠኛም በላይ ነኝ። ቅድም አንብበሽዋል። እንግዲህ ራስሽን አረጋጊና ነገሮችን ሰብሰብ አድርገሽ መልሽልኝ። ባለቤትሽ ምንድን ነበር የሚሰራው? ቀላላል ጥያቄዎች እኮ ነው የምጠይቅሽ። ባለቤትሽ ምንድን ነው የሚሰራው?
ለአንተማ ቀላል፣ ለእኔ ግን የራሴን ገበና የራሴን የባሌን ስራ ዝም ብሎ መናገር ከባድ።
በጣም ውስብስብ ያልሽ ሰው ሆንሽብኝ።
ኧረ እኔ ውስብስብ አልኩ አይደለሁም።
ይገባኛል ይገባኛል። የተወሰነ እንግዲህ ባለቤትሽ የምርም የእውነትም አርፎ ከሆነ እንግዲህ ሀዘኑ በውስጥሽ እንደሚኖር እረዳለሁ። ነገር ግን ያው እንግዲህ እኔ በትንሹም ቢሆን ሰው የሰው ልጅ ሲያርፍበት ምን እንደሚሆን እረዳለሁ እና አሁን ላይ አንቺ ላይ ስመለከትሽ እንደው ሰው ያረፈበት ሳይሆን እንደውም ሰው የዳርሽ ነው የምትመሲው ሁሉ ነገርሽን ስመለከተው።
ኧረ እባክህ ግዴታ ጥቁር መልበስ አለብኝ እንዴ?
አዎ።
ውስጤን እኮ እኔ ነው የማውቀው።
የውስጥሽን አንቺ ነሽ የምታውቂው።
እኮ ጥቁር ስለለበሰ አይደለም ሰው ለሰው ልጅ የሚያዝነው።
ነገር ግን ያው እንግዲህ ጥቁር መልበስ ብቻ ሳይሆን physical ም ይመሰክራል እና እንደማየው ፀጉርሽንም እንደዚህ ጠቅልለሽዋል። በቃ ኩልም የተለያዩ ነገሮችን ማድረገሻል እና አንድ ሰው እንግዲህ ባለቤቱ ቢያርፍበት ምን ያህል እንደሚሆን እንረዳለን። አሁን ላይ ባለቤትሽ ምንድን ነበር የሚሰራው?
የኔ ወንድም አንተ የመጣው ለሌላ ነገር ነው።
ባለቤትሽ ምንድን ነበር የሚሰራው?
ባለቤቴ ነጋዴ ነው።
ነጋዴ ነው። ምንድን ነበር የሚነግደው?
አስመጭና ላኪ።
ምንድን ነው የሚያስመጣው?
እነዚህ ከአስካባተሮች ምናምን፣ ሲኖ መኪናዎች፣ የተለያዩ እቃዎች፣ ከባድ ከባድ ማለት ውድ የሆኑ እቃዎችን የሚሰራው።
የእነሱን እቃ መለዋወጫ ነው የሚያስመጣው። በምንድን ነበር ያረፈው?
እሱ ያረፈ በመኪና አደጋ ነው።
መልካም። ምን ሲያሽከረክር ነው ወይስ አሽከርካሪ ገጭቶት ነው?
አይ አደጋ ነው።
ተገልብጦ። እሺ እንደው አሁን ላይ ያው ሀዘን ላይ ነን ብለሽኛል እና እንደው የእሱ ቤተሰቦችም ካሉ መነጋገር ብችል ደስ ይለኛል እና ብታስጠሪልኝ ባነጋግራቸው በጣም ደስ ይለኛል።
አይ እነሱ የሉም አሁን።
የት ሄደው ነው?
ሄደዋል ወደ ሌላ ቦታ።
በጣም ነገሮችን እየደባበቅሽብኝ ነው።
አንተ ቆይ ምንድን ነው የምትፈልገው? አይበቃም ከዚህ በላይ?
ይሄ ገና የመጀመሪያው ጥያቄዎቻችን ናቸው።
ለምን ሀዘኔ እንድጨርስ አታደርግም?
ይኸውልሽ እኛ ሰምተን የመጣነው ጉድ ያየነው ያጣራነው መረጃ የያዝነው ነገር በሙሉ ከባድ ነገር ናቸውና እኔ ከማውቀው ከያዝኩት መረጃና አጥንቼ እንግዲህ ከደረስኩባቸው መረጃዎች አንጻር አንቺ የነገርሽኝ በጣም የተጣረሰ ነው።
አንተ መረጃውን ብሰማ ባሰማ እኔ ምን አገባኝ? የኔ ወንድም ሰማክም አልሰማክም እኔ እሱ አይመለከተኝ። ስለዚህ አሁን ቤቴን ለቀህ ውጣ።
እዚህ ቤት ውስጥ በተከታታይ በ3 ቀናቱ ሲገባ ሲወጣ የነበረው ሰው ማን ነው?
ማንም ይግባ ምን ያገባ እንዴ? ማንስ ቢሆን እኔ እኮ ሰው አልባ አይደለሁም። ሰው አለ ቤተሰብ ያለኝ ሰው እኮ ነኝ።
ይኸውልሽ እንደምመለከተው እዚህ ግቢ ውስጥ ምንም አይነት ተከራይ የለም ያየሁት።
እንዴ
ማን ነው ሲገባ ሲወጣ የነበረው?
ከቀበሌ ነው እንዴ የመጣው?
እንዴ ለምን ጠይቅሽ ጥያቄዎች እኮ
ነው የቤት ክራይ እንትን ልትል ነው ቤት ፈልገን አንተ
ማን ነው በተከታታይ ሲገባ ጠዋት ይገባል፣ ማታ ተደብቆ ሳይታይ ይወጣል። ማን ነው እሱ ሰው?
ማንስ ቢሆን።
እንግዲህ ያው ሙሉ አባላቶቿ እንደምትመለከቱት እሷ እንግዲህ በእንደዚህ አይነት ነገር ላይ ለመወያየት ፈቃደኛ አይደለችም እና ያው ተመልካቾችም እንግዲህ ነገሮችን አይተን አመዛዝነን ያው እኛ የምንወስድባት እርምጃ ይሆናል።
ስለዚህ አሁን ቤቴን ለቀህ ውጣ።
ምን መሰለሽ አረጌ፣ ይኸውልሽ እኛ ዝም ብለን አይደለም እዚህ ድረስ የመጣ ነው። የምናወራውም ነገር ዝም ብለን በመረጃ ያልተያዘ ነገር አይደለም። ገባሽ አይደለም? በቃ ከዚህ በላይ መስጠት ያለብኝን ያህል እድል ይኸውልሽ መስጠት ያለብኝን ያህል እድል ሰጥቼሻለሁ፣ በሰላም በስርዓት እንድትናገሪ።
እያስፈራራኸኝ ነው።
ተረዳሽኝ አይደል? ከዚህ በላይ እንግዲህ ምንም አይነት ነገር እድል አልሰጥሽም። ውጣ የምትይውም ነገር ደግሞ የሚሆን ነገር አይደለም። እዚህ ጋር የመጣ ነው ለሞት ሽረት ጉዳይ ነው። ተረዳሽኝ? አሁን ለምጠይቅሽና ለማሳይሽ ማስረጃ
ስለምንድን ነው የምታወራው?
ምላሹን ትሰጭኛለሽ።
ምንድን ነው የምሰጥ? ሲጀመር እኔ ምንም የምሰጥ ነገር
ይሄ የመቃብር ሐውልት የማን ነው?
ምን?
የማን ነው ይሄ የመቃብር ሐውልት?
የምን መቃብር ነው?
ይኸው ከአንድም ሶስት አራት የመቃብር ሐውልት ራሱን አንስቼዋለሁ።
ከየት አምጥተህ ነው ይሄን? ስለዚህ ነው እንደ ልታወራኝ የመጣው?
ተቀመጪ ሀረግ ተቀመጪ። ይኸውልሽ ወደ ሌላ መንገድ ውስጥ መግባት የለብንም። ይሄ የመቃብር ሐውልት የማን ነው?
መቃብር ነው ታዲያ። እሱ ማንም ሰው እንደሚያደርገው እኮ ነው። ሰው መቃብር ይሰራል። ሰው ሲሞት ቆፍሮ ይቀብራል። በቃ ምን ሌላ ነገር ምን ታሪክ አለው? መቃብር መቃብር ነው። ሐውልትም አሰርተህ አታውቅም አንተ ወይስ የተሰራውን አይተህ አታውቅም?
ስለዚህ ይሄ የባለቤትሽ የመቃብር ሐውልት ነው ማለት ነው።
ባለቤቴ ሞተ፣ ሐውልት አሰራው፣ አስቀበርኩ
ሙሉ። አዎ ትክክል ትክክል ብለሻል። እዚህ ጋር ፎቶም ስሙም ሁሉም ነገር ያለው የባለቤትሽ ነው የባለቤትሽ ሐውልት ነው።
እኮ። አዎ ልክ ነው፣ አንተ ሲጀመር እንዴት እዛ መቃብር ቦታ ሄደህ ፎቶ ታነሳዋለህ?
ብዙ ነገር ያለኝ ሰው ነኝ አይደለም። የመቃብር ሐውልቱን ፎቶ ማንሳት ማለት ነው። ሊገርምሽም ሊደንቅሽም ይችላል። መቃብሩን አስከፍተን አይተነዋል።
ምን?
መቃብሩን ከፍተን አይተነዋል። ውስጡ ባዶ ጨርቅ ነው ያለው። እናንተ ምንድን ነው እየሰራችሁ ያላችሁት? ምንድን ነው እያጭበረበራችሁ ያላችሁት?
ስለምንድን ነው የምታወራ ሲጀምር አንተ ራሱ?
ከፍተን ያለውንም ፎቶ ላሳይሽ።
የኔ ወንድም ጨርሰናል።
ይኸውልሽ ከፍተንም ያለውን ፎቶ
ካሁን በኋላ ግን ውጣልኝ ከቤት።
ተረዳሽኝ? ይኸውልሽ ከቤት መውጣት የሚባል ነገር የለም። በቃ እዚህ ጋር ለሞት ሽረት ጉዳይ ነው የመጣ ነው። እውነታውን አውጥተን የሚገባውን ሰው አንጠልጥለን ለህግ ለመስጠት ነው የመጣ ነው።
እውነታው እኮ ነግሬሃለሁ። ከዚህ በኋላ የምነግርህ ነገር የለኝም።
ለምንድን ነው ባዶ መቃብር ሳጥን መቅበር ያስፈለጋችሁ?
ባዶም ይሁን ምንም ይሁን በቃ አንዴ ነግሬሃለሁ። ካሁን በኋላ ምንም እኔም እድል እየሰጠው ነው።
ባለቤትሽ ኢሳያስ የት ነው የሚገኘው?
ውጣ ከቤት።
ባለቤትሽ ኢሳያስ የት ነው የሚገኘው? ለምንድን ነው ባዶ የመቃብር ስፍራ መቅበር ያስፈልጋል?
የኔ ወንድም ኢሳያስ እኮ ሞቷል ብዬሃለሁ።
ከሞተ ታዲያ ለምን አስክሬኑን አላገኘ ነው? ከሞተ ለምንድን ነው አስክሬኑን ያላገኘ? ባዶ ጨርቅ እንዲከብድ ብላችሁ ዳምፔል ብረት ምንድን ነው ይሄንን ነገር የተደረገው?
ታዲያ ተሳስተ ይሆናል። ሌላ ቦታ ሄደ ሌላ ቦታ ሄደ ይሆናል። ታዲያ እኔ ምን አገባኝ?
አሳየሁሽ እኮ።
እኮ አይቻለሁ፣ ግን ስም ሊመሳሰል ይችላል።
እንዴት ነው ስም የሚመሳሰለው? የተቀበረውስ ቀን የሚመሳሰለው? አርባውስ የሚመሳሰለው?
እና ከኢትዮጵያ ውስጥ እሱ ብቻ ነው እንደሚሞተው በአንድ ቀን?
ፎቶስ ይኸው እኮ ፎቶን አሳየሁሽ እኮ።
ወንድሜ ትወጣልኛለህ? ቤቴን ወለቀ።
በወጣም አንቺን አንጠልጥዬ ይዤ ሄጄ ለህግ ነው የምሰጠው።
የት ነው የምታንጠለጥለኝ?
ከዚህ በላይ እንግዲህ ከአንቺ ጋር መከራከር ያለብኝ አይመስለኝም። ልታምኝልኝ አልቻልሽም። በቃ ያለውን መረጃ በሙሉ አሳይቼሻለሁ። መደረግ ያለበትን ነገር በሙሉ አሳይቼሻለሁ። ተረዳሽኝ አይደለም? አሁን ላይ ኢሳያስ ባልሽ የት ነው የሚገኘው?
ከዚህ በኋላ ምንም የሚል ነገር የለኝም።
መናገር የምትፈልጊው ነገር የለም?
ሐውልት ነው፣ ሐውልት አሰርቻለሁ ብያለሁ።
መናገር የምትፈልጊው ነገር የለም?
ምንም መናገር የምፈልገው ነገር የለም።
እኔም ይኸውልሽ ሐውልቱን ከፍቼ አይቼዋለሁ። በቃ
ለምን አትገባበትም? እኔ ስጀምር ሐውልቱን ምን አገባኝ?
አሁን ይኸውልሽ የአንቺ ባለቤት ያልገባበትን ጉድጓድ እኛ የምንገባበት ምንም አይነት ምክንያት የለም። ባለቤትሽ ተደብቆም ከሆነ አንቺ ያደረሽበትም ነገር ካለ ንገሪን።
ማ እኔ?
አዎ።
እኔ ባለቤቴ ላይ?
እንዴ፣ እንደምመለከተው ከሆነ አይደለም ባለቤት ላይ እኔንም ይኸውልህ ግባበት ብለሽኛል። መቃብር ውስጥ።
እኮ ታዲያ ከፈለክ እኔ ምን ላድርግ? ቤቴ መጥተሃል፣ በሰላም አስገብቻለሁ። ስለዚህ አሁን ደግሞ በሰላም ከቤቴ ውጣ ነው ያልኩህ። እሺ አሁን ውጣልኝ፣ ራስህንም እነዚህንም ካሜራማኑም የምትለውንም እዚያ ውጣልኝ።
ማንም የሚወጣ የለም ማድረስ ያለብን ነገሮች ሳናደርስ ማንም የሚወጣ የለም።
እኮ ውጣልኝ። ና ውጣልኝ፣ ከቤቴ ውጣልኝ።
አንወጣም። ተረዳሽኝ አይደለ? ማንም የሚወጣ ነገር የለም።
እንዴት ነው የማትወጣ? ከፍቼልሃለሁ፣ በሩን ውጣልኝ።
እውነታውን ሳናወጣ ማጋለጥ ያለብን ሳናጋለጥ አንወጣም።
ውሾቹንም ሳለቅ እባክህ እውነት እውነት አትበል፣ ውጣልኝ ከቤቴ።
አንወጣም።
የምን እውነት ነው የምታወራው?
ለጠየኩሽ ጥያቄዎች ተገቢ መልስ አልሰጠሽኝም።
እኔ ለአንተ የምመልሰው ነገር ምንም ጥያቄ የለም። እነዚህ ሰዎች ይዘህልኝ ትወጣለህ አትወጣም?
አይወጡም። ብንወጣም ይኸውልሽ አንቺን አንጠልጥለን ነው የምንሄደው። ተረዳሽኝ?
እኔ እኮ ገመድ አይደለሁም የምታንጠለጥለኝ። አትወጣልኝም?
አንወጣም። በቃ
እሰራልሃለሁ። እሺ እንዴት እንደምትወጣ አሳይሃለሁ።
ምንም ልትሰሪ አትችይም። ሙሉ እንግዲህ ቤትሽ ተከቧል በእኛ ባል። በቃ የምታደርጊው ነገር አድርገሽ ጨርሰሽ ነይ። ያው ውድ ተመልካቾች እንደተመለከታችሁት ድርቅ ክርር ያለ ነገር ነው ነገሩ። እንግዲህ ያለውን ነገር በሙሉ እኛ አውጣተን መድረስ ያለብን ነገር በሙሉ ላይ እንደርሳለን። እንግዲህ ያው እሷ እዚህ ጋር በፈቃደኝነት ነገሮችን መናገር ካልቻለች እንግዲህ በህግ ሁሉንም ነገር የምንጨርሰው ይሆናል።
አልወጣም እንዴ እስካሁን?
ነጭ ነጭ ነይ፣ ቀጥይ ቀጥይ።
ትወጣለህ አትወጣም?
እንዴ ሽጉጥ ይኸውልሽ ማንም ሰው ላይ የግድያ ሙከራ ልታደርጊ አትችይም።
አሁን ትወጣለህ እንዳትጠጋኝ፣ እንዳትጠጋኝ።